ሰላም ሰላም፣ ውድ የዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም፣ ደህና ነኝ። ለዚህ ሰዓት ደርሰናል፣ እግዚአብሔር ይመስገን። ዛሬ በጣም የድካም ስሜት ነው ፊቴ ላይ የሚታየው። በጣም እንቅልፍ፣ ኧረ ተኝ ተኝ እያለኝ ነው። ኧረ አንቀላፊ አንቀላፊ እያለኝ ነው። እና ትንሽ ግን ከዛ መጥቼ እረፍት አድርጌያለሁኝ። ያው ዛሬ ኤምባሲ ቀጠሮ እንዳለኝ ተናግሬ ነበር። እግዚአብሔር ይመስገን ሰማዕቷ ቅድስት አርሴማ በዕለተ ቀኗ ነገሮችን ሁሉ አከናውናልኝ የተመለስኩትኝና እግዚአብሔር ይመስገን። እና ከመተኛቴ በፊት ቆይ አንድ ቪዲዮ አየሁኝና፣ ቪዲዮዎች አየሁኝና የ prank ታሪኮች እና የፍቅር ድራማዎች ገርመውኝ እነሱን ለመስራት ነው የወጣሁት። በመጀመሪያ ግን subscribe እያደረጋችሁ፣ subscribe ለምታደርጉ እጅግ በጣም ከልብ አመሰግናለሁ። ቪዲዮን ከመጀመራችሁ በፊት subscribe፣ ከዛ ደውል ምልክቱን እየጫናችሁ all የሚለውን እየነካችሁ ሁሌ የምለቀው እንዲደርሳችሁ like ገጨት ገጨት እያደረጋችሁ ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ እያስቀመጣችሁልኝ ማለት እፈልጋለሁ። የፍቅር ድራማ ወይንም ደግሞ የትዳር ድራማ እየቀጠለ ነው ያለው። በነገራችን ላይ በአሁን ሰዓት ላይ እጅግ እያስፈራኝ ያለው እንትን ፍቅረኛሞች ወይም ባለትዳሮች አሉ። አብርሽና ሩታ እግዚአብሔር ይሁናችሁ ነው የምለው። ሌላ ምንም የምለው ነገር የለኝም። Prank የሚያመጣውን ጣጣ እየነገርናችሁ ነው። አርፋችሁ ተቀመጡ ብለናል። በትዳር መፈታተን፣ በትዳር መገማገም፣ በፍቅር መቀለድ፣ በህይወት መቀለድ ቢቀርባችሁ ይሻላችኋል ብለናል። ለምሳሌ አሁን ዛሬ እንትናን prank እናድርገው ብላ ነው አብርሽን ከአንደበቷ አመለጠና ልፈትን ብዬ ነው ብላ አለችው። ሲጀመር በእንደዚህ በትዳር ፈተና የለም። ሲቀጥል አብርሽና እንትና በጣም best ጓደኛሞች ናቸው። የአንድ አካባቢ ልጆች ናቸው። የአንድ ሰፈር ልጆች ናቸው። በዚህ ፈተና የለም። በሌላ ሰው እንኳን ብትፈተኘው ምናልባት ሊሆን ይችል ይሆናል። እሱንም ፈተና ብለሽ በማለትሽ በራሱ ምን ያህል ባልሽ ተበሳጭቶ አብዶ ነቅሎ ጥሎሽ እንደሄደ አየሽው አይደል? እያንዳንዳችሁ ትዳራችሁን የምትበትኑት ቢዝነስን በመፈለግ ነው። እያንዳንዳችሁ ፍቅራችሁን የምታጡት እውቅናን በመገብየት ነው፣ ወይንም ደግሞ ዝናን ለማትረፍ በምትሯሯጡት ነገር ነው። ምን ያህል ዋጋ እንደሚያስከፍላችሁ ደግሞ እያየን ነው። በሄሉና በማርክ ያልተማረ፣ በሶፊያና በቶፊቅ ያልተማረ ብዙ መጥራት የምፈልጋቸው ብዙ ልጆች አሉ። ሀይልዬና ዮርዲ የምትባል ልጅ ነበሩ። በ prank ነው የተለያዩት። በጣም ብዙ ስም ዝርዝራቸውን ጽፌ አውጥቼ ነገር ከፈለጋችሁ ሰራላችኋለሁ። በ prank ምክንያት ትዳራቸው የተበተነ ወይም የፍቅር ታሪካቸው በአጭር የተቀጨ ብዙ ዩቲዩበሮችን ፈልጌ አውጥቼ መዝግቤ ያመጣላችኋለሁ። የነጭ ኮፒ እያመጣችሁ የነጭን ውራጅ እነሱ አሁን ትተው ምርጥ ቢዝነስ ላይ ናቸው ያሉት። እናንተ ግን የእነሱን ውራጅ ይዛችሁ ገና ዳዴ እያላችሁ subscribe እና view ለማግኘት እንዲሁም ደግሞ እውቅና ለማግኘት ብላችሁ ብዙዎች ለህይወታችሁ ዋጋ እየከፈላችሁ ነው ያላችሁት። ለህይወታችሁ ብቻ አይደለም ለቤተሰብም ጭምር ማለት ነው። ቤተሰብንም ሁላ ነው ዋጋ እያስከፈላችሁ ያላችሁት። ቢቀርስ ቢቀርስ ስንት የሚሰራ ስራ እያለ፣ ስንት ማድረግ የሚፈልግ ነገር እያለ ቢቀርስ፣ ባልሽን መፈተኑ ቢቀርስ፣ ሚስትህን መገመቱ መፈተኑ ቢቀርስ ሲላት እሷ ከወንድ ጋር እሱን ትፈትነዋለች፣ ሲለው እሱ ከሴት ጋር እሷን ይፈትናታል። በዚህ መሀል ላይ ቅራኔ ይፈጠራል። Prank እንደራረግ ይላሉ። በ prank ውስጥ ግን ምን አይነት ስበት እንዳለና ምን አይነት ጸብ እንዳለ፣ ሰይጣን እንዳለ በዛ ውስጥ ግን አለማወቃቸው ከባድ ነው በጣም። ፍቅር ድራማ ነው በአሁኑ ሰዓት ላይ። ፍቅር በጣም እንቆቅልሽ ነው እየሆነ ያለው። ህይወት በጣም የሆነ ውስብስቧ የወጣ በጣም ትልቅ አጣብቂኝ ውስጥ እየከተተቻችሁ ያለች ናት በአሁን ሰዓት ያላችሁ ዩቲዩበሮች በአጠቃላይ ማለት ነው። መቼ ነው ግን ስለ ትዳራችሁ የምር የምትኖሩት? መቼ ነው ስለ ፍቅር ህይወታችሁ የምር ኖራችሁ ለሌሎች አርአያ ልትሆኑ የምትችሉት?
በምላስ ብቻ፣ በልብ ዜሮ፣ በልብ ባዶ። አይደብራችሁም እንዴ? አንቺ ነሽ እኔን የምትፈትኝኝ ብሎ እንዴት ነቅሎ እንደሄደ ታውቃለሽ? ታውቂያለሽ? አይተሽዋል አይደል? እንዴት ነቅሎ አብዶ። ይሄ ማስተማር አይደለም። ሰው እኮ የሆነ ቢዝነስ ሰራለኝ ብሎ ሲል የሚያስተምር ነገር እኮ ነው ይዞ የሚመጣው። የሚያስተምር ትውልድን ምን ሊያስተምር ይችላል? ተከታዮቻችንን ምን ልናስተምራቸው እንችላለን ብላችሁ እንጂ መሄድ ያለባችሁ ትውልድን ሳታስተምሩ፣ ሳትቀርጹ፣ ራሳችሁን ሳትቀርጹ፣ ሳትለውጡ፣ በጸና ትዳራችሁ ሳትቆዩ፣ ተከታዮቻችሁን ስታሳዝኑ፣ ምንም ተከታዮቻችሁን የልብ የሚያደርስ ነገር ሳትሰሩ፣ ሳታሳዩቸው ነገ ምዕራፋችሁ ይቋጫል። በአሁን ሰዓት ላይ በተለይ ግፋቢል ፍቅረኛሞች ቆዩ ከተባለ 2 ዓመት ግፋቢል። አሁን እነዚህ ዩቲዩበሮች ማለት ነው፣ ዩቲዩበሮች ተብለው ከየትም ቦታ ላይ የተነሱ ያሉ ዩቲዩበሮች በ prank ምክንያት ላይ በጣም ቢዝነስ እንሰራለን ብለው couple ሆኖ ይመጣሉ። በቢዝነሱ ይጀምራሉ። በዛ ውስጥ በ prank ስር ይዋደዳሉ። ወደድኩ አፈቀርኩ ብላ የምትጠይቀዋ ሴቷ እሱ ሳይቀበላት ሲቀር ራሴን አጠፋለሁ፣ ራሴን አሳብዳለሁ ብላ የምትለው ሴቷ፣ ሳይወድ በግድ እሺ በለኝ ብላ የምትል ሴቷ፣ አይን ያወጡት ሴቶቹ፣ እንታይ እንታይ የሚሉት ሴቶቹ፣ እንታወቅ እንታወቅ የሚሉት ሴቶቹ። እንዴት ነው አንዲት ሴት ተደጋጋሚ፣ በነገራችን ላይ የሄለንን እና የነዚህ የደቡብ ልጆች ሄለንና ማን ነበረ ስሙ? አሁን ተራርቀው ነው መሰለኝ ያሉት። እሱ ሩቅ ቦታ ነው ያለው፣ እሷ እዛው ደቡብ ነች ያለችው። የወላይታ ሶዶቹ ማለት ነው። በተደጋጋሚ ወንድ ነው አፈቀርኩት፣ አፈቀረኝ፣ ወደድኩት፣ ወደደኝ፣ ታገቢኛለሽ፣ ታገባኛለህ፣ እንደዚህ ሆንኩልህ፣ እንዲህ ሆንኩልሽ። አንዲት ሴት እንዴት ነው ተደጋጋሚ ከወንድ ጋር ብቻ ስለ ፍቅር ተደጋጋሚ? ይደብራል እኮ ሁሌ አንድ አይነት አንድ አይነት አንድ አይነት ታሪክ ሲሆን በጣም ይደብራል። አሁንም ሩታ እንደዚህ አይነት ነገር ከዚህ በፊት አንድ የሆነ ልጅን እንደዚሁ ወደድኩ ብላ እንደዚህ ምናምን ስታደርገው፣ ያው ሙስሊም ነው፣ ለሁለት ያደረጉት ነገር ነው። አብርሽና ሩታ ልጁን አስደነገጡት። ከዚህ በፊትም እንደዚሁ ከወንድ ልጅ ጋር ወደደኝ ወደድኩትኝ ምናምን አይነት ነገር እንዴት ነው ያውም ስሩ ለምን ሰራችሁ አይደለም፣ ግን አንዲት ሴት ልጅ እንዴት ነው ተደጋጋሚ በወንድ አፈቀረኝ አፈቀርኩት፣ ወደድኩት ወደደኝ፣ ታገብኛለሽ ታገባኛለህ፣ እኔ ያላንተ አልኖርም፣ እኔ ያላንቺ አልኖርም። አንዲት ሴት እንዴት ነው ተደጋጋሚ ከተለያዩ ወንዶች ጋር እንዲህ አይነት ነገር የሚሰራው? እንዲህ አይነት ነገር እኮ አይሰራም። እስከማውቀው ድረስ፣ እስከተረዳሁት ድረስ አንዲት ሴት ልጅ ከአንድ ወንድ ጋራ ነው ምንም አይነት ምንም ነገር prank ልታደርግም ሆነ ልትሰራ የምትችለው። ያንንም አፈቀርኩ፣ ያንንም ወደድኩ፣ ያንንም በቃ አሁን ያለውን ህይወት እኮ ነው እየሰራችሁ ያላችሁት። በቃ ሰው አሁን በህይወታችሁ ላይ ትክክለኛ ነገር እየሰራችሁ ያላችሁት ማለት ነው። ማለት ትላንትና አብርሽ የፍቅር ፍቅረኛ ነበረ፣ ተለያየ። ዛሬ ሩታን አፈቀረ፣ ነገ ይለያያል፣ ነገ ደግሞ ሌላዋን ያፈቅራል። እንደዛ እንደማለት እኮ ነው ህይወታችሁ ውስጥ የምታደርጉት prank፣ በቃ እንደዛ እንደማለት ነው። ይኸው ፍቅርና ፉፉ ደግሞ ምን ላይ እንደደረሱ አያችሁ። የሃይማኖት ነገር ነው የነሱ ፍቅር። በአጠቃላይ ሚዲያ ላይ የሚመጣ ፍቅር፣ ሚዲያ ላይ የሚታይ ትዳር፣ ሚዲያ ላይ የሚታይ ህይወት በፍጹም እንትን የለውም፣ እድሜ የለውም። በአጭር ነው የሚቀጨው። ትዳርም ሆነ ፍቅር ተደብቆ ሲሆን ነው የሚያምረው። ያለ እድሜያችሁ ሰው ስትፈትኑ፣ ያለ እድሜያችሁ ሰው prank ስትደራረጉ፣ ከእድሜያችሁ በላይ የሆነ ነገር ስታደርጉ የመቼ ነው የእውነት መኖር የምትጀምሩት? መቼ ነው የእውነት መኖር የምትጀምሩት? መቼ? ምን ከተለያያችሁ በኋላ፣ ከተራራቃችሁ በኋላ? አብርሽና ፍቅር ድሮ ፍቅረኛሞች ነበሩ፣ ተለያዩ። ሄለንና ማርክ ፍቅረኛሞች ነበሩ፣ ተለያዩ። ቶፊቅና ሶፊያ ተለያዩ። የሆነ ሰሊናና አብርሽ የሚባሉ ልጆች ነበሩ፣ ተለያዩ። ኪዩና ዮቶር የሚባሉ ልጆች ነበሩ፣ ተለያዩ። እቆጥርላችኋለሁ ገና ማለት ነው። ይሄ ሁሉ ምንድን ነው ያመጣው? Prank prank prank። ህይወታችሁን እየበጠበጠ ያላችሁ እህት ወንድሞቼ፣ ለሌሎች አርአያ ልትሆኑ አትችሉም። እናንተ ለራሳችሁም አርአያ አትሆኑም። አይደለም ለሌሎች፣ አይደለም በዙሪያችሁ ላሉ ሰዎች፣ ለራሳችሁ አትሆኑም በፍጹም። ሰው እንዴት ነው እየተዋደደ እየተፋቀረ ለቢዝነስ ብሎ የሚለያየው? ሰው እንዴት ነው ለገንዘብ ብሎ ትዳሩን የሚፈትነው? ሰው እንዴት ነው ለእውቅና ለዝና ብሎ ትዳሩን መቀመቅ ውስጥ የሚከተው? እስከ መቼ ድረስ ነው በዚህ ሁኔታ የምትቀጥሉት? እስከ መቼ ድረስ ነው እንደዚህ የምትሆኑት? ዛሬ ተሽከርካሪ ወንበር ላይ ቁጭ ብዬ ነው የምሰራላችሁ። ይገርማል፣ በጣም እውነት ይገርማል። ትላንትና አስቀምጬላችኋለሁ የእናንተን አርአያ ልታደርጉ የምትችሏቸውን ሰዎች፣ ዩቲዩብ የምትከፍቱም ሆኑ ዩቲዩብ ለመክፈት የምትፈልጉ couple ኦች አርአያ አድርጉ። አዲስና ቃልን አርአያ አድርጉ። ዮና ኤሚን አርአያ አድርጉ። ብዙ አሉ የእውነት ህይወታቸውን የሚኖሩ፣ የእውነት በትዳራቸው ላይ ሌላ ወንድ የማያስገቡ፣ የእውነት በትዳራቸው ላይ ሌላ ሴት የማያስገቡ፣ ራሳቸውን ብቻ ራሳቸውን ብቻ prank የሚደራረጉ፣ በሚጠቅምም ይሁን በሚጎዳ ሶስተኛ ወገን ሲገባ ምን ያህል ፈተና እንዳለው እያየን ነው። ብዙዎች ተለያዩ። ብዙዎች ለትዳራቸው፣ ለፍቅራቸው፣ ለህይወታቸው ዋጋ ከፈሉ። ብዙዎች አለቀሱ። ብዙዎች ህይወታቸውን በእንባ ሊመልሱት አልቻሉም። ልባቸው ብዙዎች ተሰበረ። ብዙዎች እናንተን የሚከተሏችሁ የሚወዷችሁ እየተለያያችሁ እናንተ ብዙዎች በተለይ በአረብ ሀገር ያሉ የማይረቡ ሴቶች አሉ፣ የማይረቡ ወንዶች አሉ። እናንተን እየተከተሉ ለእናንተ ብለው ሆስፒታል ደረጃ የሚገቡ፣ ለእናንተ ብለው ቤተሰባቸውን ሳያዩ በዛው የሚቀሩ፣ ለእናንተ ብለው ቆሞ የሚቀሩ፣ የእናንተን እንማርበታለን ወይ የእናንተን እንከተላለን እንሰማለን ብለው ብዙዎች አሉ፣ ደም የሚተፉ በሄለንና በማርክ ምክንያት ላይ ብዙዎች አውቃለሁኝ። በሳዑዲና በዱባይ ላይ ሁለት ፍቅረኛሞች ለተለያዩት፣ ሁለት ጓደኛሞች በህይወታቸው ዙሪያ ላይ መፍታት የሚችሉትን ነገር መፍታት አቅቷቸው በተለያዩት ሚዲያ ላይ አይቼ ላወቅኳቸው፣ ያልነኳቸው፣ ያልዳሰስኳቸው፣ ምን ይሁኑ ምን ይሁኑ ለማላውቃቸው ለነሱ ብዬ ህይወቴን አደጋ ላይ የምጥል እኔ ማን ነኝ? እኔ ማን ነኝ? የት ያውቁኛል? የት ታቀኛለች? የት ያቀኛል? እንደ ማንኛውም ሰው ልከተላቸው፣ ላያቸው፣ ልሰማቸው እችል ይሆናል፣ ላደንቃቸው እችል ይሆናል። ከዛ በተረፈ ግን ህይወቴን አደጋ ላይ የሚያደርስ ደረጃ ድረስ አልወዳቸው። በመለያየታቸው ምናልባት ላዘን እችል ይሆናል፣ ምክንያቱም ስለምወዳቸው ስለምከተላቸው። ከዛ በተረፈ ግን ህይወቴን ሆስፒታል እስከማገኘው ድረስ፣ ራሴን የሆነ ቦታ ላይ እስከማገኘው ድረስ፣ ለምን? እነሱ እኮ ቢዝነስ ነው እየሰሩብሽ ያሉት። እነሱ እኮ ዝናና እውቅናን ነው። ዛሬ ተለያዩ፣ ምን አመጡ? አንቺ አደጋ ውስጥ ነሽ። እነሱ ግን ይኸው በተለያየ ጎራ ላይ ሆነው ይስቃሉ፣ ይጫወታሉ፣ ይሰራሉ ከተለያየ ሰው ጋር ሆነው ህይወት ትቀጥላለች። እንዲህ ናት። አንቺ ግን በሰው ሀገር ላይ ቁጭ ብለሽ ደም እየተፋሽ ለእነሱ ዋጋ ትከፍያለሽ። አንቺ ማን ስለሆንሽ ምንድነሽ አንቺ? ስንቶቻችሁ ናችሁ በዩቲዩብ ለሚሰሩ ልጆች ስጦታ ስግዙላቸው እያላችሁ ብር የምትልኩላቸው? ስንቶቻችሁ ናችሁ ዩቲዩብ ላይ ላወቃችኋቸው እህት ወንድሞቻችሁ surprise አርጋት፣ surprise አርጊው እያላችሁ አንዴ ወርቁን፣ አንዴ ልብሱን፣ አንዴ ጫማውን የምታደርጉላችሁ ስንቶቻችሁ ናችሁ? ሰፈርሽ ድሃ የለም? በአቅራቢያሽ መስጊድና ቤተ ክርስቲያን የለም? ስንት የኔ ቢጤ መብላት አቅቶት አይደለም ማድረግና መልበስ መብላት አቅቶት የሚኖር ምን አለ ለእነሱ ብታደርጊላቸው።
ጽድቅ ትሰሪ ትሆኚ፣ ጽድቅ ይሆንሻል አንቺ። ይሄ ግን ዛሬ ለበሰ፣ አጌጠ፣ ዘነጠ፣ አመሰግናለሁ አለሽ። ከዛ በኋላ አያቅሽም፣ አያቅሽም። ይብላኝ ለእናንተ ለ YouTuber ኦች surprise አርጋት surprise አርጊው እያላችሁ ገንዘብ እየላካችሁ ለምታዘንጧቸው፣ እነሱ በ3,000 በ4,000 ልብስ ዝንጥ ብለው በአናትሽ ላይ ቁማር ይቆምሩብሻል። በዚህ በማነው ስሙ prank። አንቺ ግን እከክሽን ታኪያለሽ ሰው ሀገር ላይ አንዴ በፀሐዩ በአንዴ በእንትኑ እየለፋሽ ገንዘብ አልጠራቀማለኝ እየለፋሽ ገንዘብ አላገኛልኩ እየለፋሽ ደንባ እየተፋሽ የምታገኙን ገንዘብ ለማንም YouTuber ጡረተኛ እየላክሽ ታደልቢዋለሽ፣ ታዘንጫዋለሽ፣ ወርቅ ታለብሸዋለሽ። እንዴት አይነሽ የደላሽ ሴት ነሽ! ታዘንጫታለሽ፣ ወርቅ ታስለብሻታለሽ። እንዴት የደላሽ ሴት ነሽ! ቤተሰብ የለሽም፣ እህት ወንድም የለሽም፣ በዙሪያሽ ዘመድ የለሽም፣ ጓደኛ የለሽም። በሰፈርሽ በአካባቢሽ ላይ ምስኪን በልቶ ማደር የማይችል ቅማል የሚበላው ስንት የኔ ቢጤ የለም። ምን አለ ለሱ ያንን ለአንድ ሰው 3,000 እና 4,000 ብር፣ እሱም 3,000 እና 4,000 ብር አንድ ጃኬት ወይም ደግሞ አንድ ሱሪ ወይም አንድ ጫማ ሊሆን ይችል ይሆናል። ለአንድ ሰው የምትልኪው ከ20 ከ30 ሺህ ብር በታች አይደለም። ያን የ20 30 ሺህ ብር ግን ለ30 ልጆች ብታዘንጫቸው ምን ያህል ምን ያህል እየተመረቅሽ ትኖሪያለሽ። እናንተ ግን በአናታችሁ ላይ ጭራሽ ዱባይ ሰርግ እንደግሳለን ይሏችኋል፣ መኪና እንገዛላታለን ትላላችሁ። ኧረ ልብ ይስጣችሁ፣ ኧረ ልብ ይስጣችሁ። በአረብ ሀገር ያላችሁ እድሜ ልክ የማይገባችሁ ከኔ ጭምር እግዚአብሔር ይመስገን። ግን ለማንም አይደለም ለ YouTuber ይቅርና ስደት ሀገር ላይ እንኳን አይቼ ካልሆነ በስተቀረ ለተጎዱ አጠገባቸው አልደርስም። ምክንያቱም ሌባ ስለበዛ ማለት ነው። በቤተ ክርስቲያን ላይ የማደርገው ነገር ለእናቴ ሰጥቼ ወይም ደግሞ የሆነ ያየሁት አካባቢ ላይ የኩላሊት በሽተኛ የካንሰር በሽተኛ ካለ ለእሱ ብረዳው፣ ለእሱ አንገቱን ቀና ባደርግለት፣ ለማንም YouTuber ጡረተኛ ባዝ ከማዘንጠው። ያሳዝናል። በጣም በጣም ያሳዝናል። ዞር ብላችሁ ማትታዩ እንታይ እንታይ እንታወቅ እንታወቅ እያላችሁ profile ኣቸውን ላይ ፎቶቸውን profile ኣችሁ ላይ እየለጠፋችሁ ስማቸውን እንትናችሁ ላይ እየጻፋችሁ የምታደንቋቸው የምትወዷቸው ይብላኝ ለእናንተ። የሰው ልጅ ህይወቱ መጨረሻው ምን እንደሆነ አይታወቅም። ባለችሽ እድሜ ድረስ ጥሩ ነገር ሰርተሽ ኖሪ። ግን ሰርቶ ለሚበላ ለዱርዬ ለ YouTuber ጡረተኛ አይደለም። መብላት ላቃተው ወይም ሰርቶ ማግኘት ላቃተው ለምስኪኑ ስታረጊ ነው። ያሳዝናል። እግዚአብሔር ልብ ይስጣችሁ። ሌላ የምላችሁ ነገር የለም። ሰላማችሁ ይብዛልኝ። ለማንኛውም እዚህ ድረስ ይበቃኛል። ነገ ደግሞ እያየሁኝ እጨምራለሁኝ። መማር ያለበት ብዙ መማር የሚችል ሰው ስላለ፣ ብዙ ያልገባውና ብዙ ያላወቀው ሰው ስላለ፣ ምናልባት አንዳንድ ሰዎች ምን አገባሽ prank ነው የስሩ እንዲህ ናቸው እንዲህ ናቸው ትሉሻላችሁ። ግን ከእነሱ ምንም የተማርሽው ነገር የለም። ከእነሱ ምንም ያየሽው ነገር የለም። ከእነሱ ምንም እውቀት የመሰረትሽው ነገር የለም። ቢገባሽ ቆም ብለሽ ብታስቢ እያንዳንድሽ ትረጂ ነበረ። ምንድነው እያደረጉ ያሉት? ምንድነው የሚሰሩት እነዚህ? ለምንድነው ጊዜን በእነሱ ላይ ማባክነው? ለምንድነው የራሴን ጊዜ በስራ ላይ ማልጠምደው? ለምንድነው እኔ ዩቲዩብ ከፍቼ የማልሰራው ብለሽ ታስቢ ነበረ። ጡሪያቸው። ለማንኛውም አመሰግናለሁ። ይመቻችሁ፣ ሰላማችሁ ይብዛልኝ።